የላክሽልኝን የራቁት ፎቶ አሳይቼዋለሁ።
ሁላችኋለሁ።
ምን አይነት ሰው እንደሆንሽ አስረድቻቸዋለሁ። እሺ አሁን
አንተ ያማል እንዴ በእናትህ።
Literally ነው ሰዎች እየላከ የሚያስፈራራ?
አዎ፣ በስነ ስርዓት ነው። ይኸው በሬን እያንኳኩ እየመጡ ነው። በጣም ብዙ ዛቻ ነው እንደሚደርስብኝ ሁሉ፣ ከዚህ ሀገር ሁሉ ጥፊ ብሎኛል እና ያን ያህል ድረስ ደርሶብኛል። በቃ ይህን ነገር እዚህ ጋር ማንሳቴ ተገቢ ከሆነ እሺ፣ ግን ለራሴ ልደግመው የማልፈልገው ታሪክ ነው ያለኝ። እኔ ስልክ በቃ ላስታውሰው አልፈልገውም። ልጅነቴን ከጭንቅላቴ ላወጣው የምፈልገው ታሪክ ነው። Even እናቴ ይዛቸው በምትመጣ ጎረምሶች እኔ ሁሉ የመደፈር አደጋም ደርሶብኛል። ከእሷ ጋር ግንኙነት በሚያደርጉ ሰዓት የሚፈጠረው ድምፅ መሀል ላይ የሚፈጠር ጸብ አለ። አንዳንዴ እናቴን ሲደበድቧት እሰማለሁኝ፣ ግን ጉልበት የለኝም። ያንን ነገር ማለት ላግዛት ልረዳት አልችልም። ጀበናውን አንስታ ነው የወረወረችብኝ ማለት ነው። እና አላወቅኩኝም ለካ ሚስትና ልጅ ነበሩ።
አላቅልሽም እንዳሏት ቅድምም ልነግሮት ሞክሬያለሁ። ሊያስደበድቧት እንደሞከሩ ነው የነገረችን። ብዙ ጊዜ ማስፈራሪያ እየደረሱባት እንደሆነ፣ ምክንያቶት ምንድን ነው? ለምን እንደዚህ ያደረጉ?
በዛችሁ ሰሞን ላይ ማለት ነው። Even አስወርጁ ሁሉ ብሎኛል። አስወርጁ ብሎ ገንዘብ ፊቴ ላይ በትኖ ነው የሄደው።
አግባብ ነው ብለው ያስባሉ? እንደዚህ ማድረጎት ልክ ነው ብለው ያስባሉ?
እሱ ያው የኔ ህይወት ነው የሚመለከተው። ገንዘብ የጨነቀው ገባ። ስለዚህ ነገር አይመለከተኝም። እኔ ገንዘብ የጨነቀው እንጂ።
ከሆነ በሕግም ተጠያቂነት ስላለቦ ከዛም አልፎ ተርፎ እያስፈራሯት እንደሆነ ስለነገረችን ነው እዚህ የመጣ ነው። ይሄ ነገር ምን ያህል እውነት ነው?
ይሄ ሁሉ ነገር እንግዲህ ልጁን በወዴ ስለያዝኩኝ ነው። ገብተዋል። እኔ ይህን ነገር ያደረግኩት በቃ እኔና እሱ በቃ ትልቅ ነገር ይኖረናል ብዬ ስላሰብኩኝ፣ የወደፊት ህይወት ይኖረናል ብዬ ስላሰብኩኝ ነው ይህን ሁሉ ነገር ያደረግኩት ማለት ነው።
ፎቶንም ልናሳይ እንችላለን ከፈለግ፣ የተላከልንን ፎቶ ማሳየት እንችላለን። አሁን ላሳይ እችላለሁ ፎቶ። እኔ ምንም አዲስ ነገር አለ
እንግዲህ ተመልካቾች ማሳየት የሚቻል አይነት ፎቶ አይደለም። በእርግጥም ያየዋት መቅደላዊትን የሚመስል ፎቶ ነው። ምን ማለት እንደምችል አላውቅም። እዚህ moment ላይ
ይቀምራሉ። እንደዚህ ባለ ሀብቶች ላይ የሆነ ትንሽ መንገድ ካገኙ፣ ትንሽ ሆሆ የሚልላቸው ሰው ካላቸው ወይም ደግሞ አጠገባቸው የሆነ የእርጉዝ ይገዛሉ ሴቶች፣ በቃ ይመረመራሉ እንደ ራሳቸው አድርገው ሄደው ከዛ አርግዘዋል ይባላሉ። ገባ? ቀመሩ ይሄ ነው። በጣም በቃ አይምሯቸው ሌላ ሌላ ታሪክ እንደዚህ አይሽ የሚሸወዱ ሰዎች አሉ።
መቅደላዊት እንዲህ ነው ያደረገችው እንድትል ያደረገው ያልጠበቅኩትን መጨረሻ ነው። እኔ መቅደላዊትም ሙሉ በሙሉ አምኛታለሁ። አምኛት ነው እስከዚህም ሰዓት ድረስ ያለሁት። ሰላም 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 ሰላም፣ ውድ የዱካሾ ቤተሰቦች እንደምን ከረማችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያለን የዛሬው ፕሮግራማችን ተጀመረ። እንግዲህ ዛሬ እጅግ በጣም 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 አስቸኳይ የሆነ የህይወት ጉዳይ ነው የተባልኩበትን ጉዳይ solve ለማድረግ ነው እዚህ የተገኘሁት። ነገሩ በጣም አሳሳቢ እንደሆነ እየነገረችኝ በአጋጣሚ እንግዲህ ለአንድ ሳምንት ያህል እሷን አስጠብቀናታል፣ ወረፋ ሲዘናታል። ምክንያቱም ሰሞኑን ለማየት እንደሞከራችሁት solve የምናደርጋቸው ጉዳዮች በዝተው ነበረ። ከዛ ከካሜራ ውጭም የሚሰሩ የራሳችን የግል ስራዎች ስለሚኖሩ በዛ ምክንያት እንግዲህ ቶሎ ልንደርስ አልቻለም። እንደነገረችኝ ከሆነ በጣም ብዙ አሰቃቂ ታሪኮች ከጀርባዋ ያለ ሰው ናት። እቺን ሰው እንግዲህ መርዳት ከምንም በላይ በሴቶች ላይ እየደረሰ ያለውን ጥቃት ለማስቆም ድጋፍ የማድረግ ያህል ስለተሰማኝ ነው እንግዲህ በአፋጣኝ ወደዚህ የመጣሁት። ታሪኳ ምንድን ነው የሚለውን እሷ በሰፊው የምታጫውተን ይሆናል። ከእሷ የምንሰማው ይሆናል። አሁን ከካሜራ ጀርባ ነው ያለችው። ወደዚህ ትምጣና እስቲ ይዛን ትገባለች። ሰላም፣ እንዴት ነሽ? አስጠበቅኩሽ አንድ ሳምንት፣ በጣም ይቅርታ። እንዴት ነሽ? ሁሉ ሰላም?
ሰላም፣ እንኳን ደህና መጣ።
እንኳን ደህና ቆየሽኝ። ዛሬ እንኳን ሰዓትም አላረፈድኩም።
አይ በጊዜ ነው የመጣሁት።
የዛሬው ጥሩ ነው። ወደ ቤት እንግባና እስቲ እናውራ። ሰላም በድጋሚ እንዴት ነሽ?
ደህና ነኝ። ሰላም ነው፣ እግዚአብሔር ይመስገን።
ሁሉ ሰላም? እንግዲህ ዛሬ የተገናኘንበት ጉዳይ በጣም አንገብጋቢ ነው ብለን ስላመንን ነው እዚህ ድረስ እንድንመጣ ነው። እንግዲህ ሀሳብሽን በግልጽ የሆነውን የተፈጠረውን ነገር ትነግሪናለሽ ብለን እናስባለን። እንደው ነጥብ ለማስያዝ ያህል ምንድን ነው የተፈጠረብሽ ነገር?
እኔ ላይ የሆነው ነገር አንድ ጓደኛ ነበረኝ አለኝ እና የሆነ የተወሰነ በደሎች ደርሰውብኛል በሱ ምክንያት። ማለት በቃ እንደ ፍቅረኛ የነበረ ትልቅ ሰው
እንደ ነው ፍቅረኛሽ ነው? እንደ ፍቅረኛ ነው ወይስ ፍቅረኛሽ ነበር?
ፍቅረኛ ነበር እና ብዙ ነገሮችን አብረን አሳልፈናል። ብዙ ነገሮችን ቃል ገብቶልኛል። ትልቅ ሰው ነው። ከብዙ ሰዎች ጋር የሚግባባ ሰው ነው። በቃ ብዙ ብዙ ሰዎች ስልክ ባለስልጣናት፣ በቃ እጁ ረጅም የሆነ ሰው ታውቃለህ፣ እንደዛ አይነት ሰው ነው። እና በቃ ለትዳር እንደሚፈልገኝ ነበር እኔ የማውቀው እና እንደዛ ብለን ነበር ያወራነው። ብዙ ነገሮችን አውርተናል። ብዙ እቅዶችን አብረን አቅደናል። ነገር ግን በመሀል እኔ አረገዝኩኝ እና ካረገዝኩኝ በኋላ ግን የተፈጠረው ነገር ሌላ ነው። ማለት በቃ ልክ እንደማያውቀኝ ከኔ ጋር ምንም አይነት ግንኙነት እንደሌለው አይነት ነገር። ከዛ በተጨማሪ ደግሞ በቃ በብዙ ጎረምሶች እየመጣ ያስፈራራኛል ምናምን። በቃ እንደምታየኝ እኔ ከቤት ራሱ ወጥቼ አላውቅም። በጣም በጣም እየፈራው ነው የምኖረው እና በቃ ህይወቴ ራሱ አደጋ ላይ ነው። ስልክ ያው ሰውየው እጁ ረጅም ነው እንዳልኩክ፣ የማይመጣብኝ የማይልክብኝ ሰው የለም። የማያስፈራራኝ የማይዝትብኝ ዛቻ የለም። ይሄ ሁሉ ነገር እንግዲህ ልጁን በሆዴ ስለያዝኩኝ ነው። ገብቶሃል? እኔ ይሄን ነገር ያደረግኩት በቃ እኔና እሱ በቃ ትልቅ ነገር ይኖረናል ብዬ ስላሰብኩኝ፣ የወደፊት ህይወት ይኖረናል ብዬ ስላሰብኩኝ ነው ይሄን ሁሉ ነገር ያደረግኩት ማለት ነው። ምክንያቱም ያኔ የሚያወራኝ ነገር በቃ ትልልቅ ነገሮች ነው። አብረን ኖረን ትዳር መስርተን ልጆች ወልደን family የሆነ ነገር ነበር ሲያወራኝ የነበረው እና ይሄ ነገር ከተፈጠረ በኋላ ደግሞ ጨርሶ ያላሰብኩት ነገር ነው የሆነብኝ እኔ ላይ ማለት ነው። እና አሁን በቃ በጣም አስጊ ሁኔታ ውስጥ ነው ያለሁትኝ።
በመካከላችሁ የነበረው ግንኙነት እውነተኛ የፍቅር ግንኙነት ነው ወይስ ጊዜያዊ ነገር ነበር? እንዴት ማለት እዚህ ደረጃ እስክትደርሱ ድረስ ሳትጠቃለሉ የቀራችሁበት ምክንያት ምንድን ነው? በመካከላችሁ የነበረው ነገር የእድሜ ልዩነት አለንም ስላልሽ የጥቅም ነገር ነው ወይስ እውነተኛ ፍቅር ነበር ብለሽ ታስቢያለሽ?
የነበረን ነገር እንደ እኔ እምነት እንግዲህ እውነተኛ ነገር ነው። ገብቶሃል? እውነተኛ ፍቅር ነው ማለት እውነተኛ ፍቅር ነው ብዬ ባላስብ ሲጀምር እንደዚያን ነገር ውስጥ አልገባም አይደል? እውነተኛ ነገር ነው የነበረን። በቃ እንዳልኩ የእድሜ ልዩነት ምናምን አለብን፣ ግን በቃ ያው ፍቅር አይደል? ፍቅር እድሜን አይወስነውም። በዛ ላይ ደግሞ ዋናው መዋደድክ ነው። እኔ እንጃ ብቻ ለምን እንደዚህ እንደሆነብኝ ለምን እንደዚህ እንደተፈጠረ አላውቅም።
እንደው ስትገቢበት ጅማሬው ስትገቢበት ጅማሬው ስትጀምሩ የሆነ አይነት የጥቅም ነገር ኖሮ ነው ወይስ ቀጥታ ስትጀምሩት በራሱ በፍቅር ነው የተገናኛችሁት የሚለው ሀሳብ?
የተገናኘ ነው በአጋጣሚ ነው። በጥቅምም አይደለም በምንም አይደለም፣ አጋጣሚ ነው የተገናኘ ነው። በቃ ተቀራረብን። ሲጀመር ሲቀርበኝ እኔ ስላለበት ሁኔታ ምናምን ነገር ያለውን ማለት ምን ቦታ ላይ እንዳለ ምናምን ነገር አላውቅም። ግን ከቀረበኝ በኋላ በሂደት ነው ሁሉም ነገር ራሱ የነገረኝ ማለት ነው። ከዛ በኋላም ያው በቃ ብዙ ነገር ከኔ ጋር ስላቀደ ስለ ትዳር ስለ ፍቅር ማለት እኔ በጣም የተጎዳሁኝ ሰው ነኝ። በቃ ገብቶሃል። በጣም ተጎድቻለሁ። ከሱ በፊት ሌላ ጓደኛ ነበረኝ እና በሱ በጣም የተጎዳው ሰው ስለሆንኩኝ ያን ነገር ሁሉ ያውቃል፣ ነግሬዋለሁኝ። እና ያንን ተንተርሶ ነው በቃ ከእሱ ጋር እንደሆነ ያደረገኝ ማለት ነው። ግን በቃ አሁን እኔ እንጃ እኔ የማላውቀው ሰው ሆኖብኛል። በቃ አላውቅም። በጣም ፍርሃት ውስጥ ያለው ሰው ነኝ አሁን እኔ።
Literally ነው ሰዎች እየላከ የሚያስፈራራሽ?
አዎ በስነ ስርዓት ነው። ይኸው በሬን እያንኳኩ እየመጡ ነው። በጣም ብዙ ዛቻ ነው እንደሚደርስብኝ ሁሉ ከዚህ ሀገር ሁሉ ጥፊ ብሎኛል። እና ያን ያህል ድረስ ደርሶብኛል። በቃ እኔ አላቅም፣ መፍትሄ ስላጣሁኝ ነው እናንተ ድረስ ራሱ የመጣሁትኝ። ማለት መፍትሄ ካላችሁና ማናገር የምችሉ ከሆነ እሱን እስቲ የሚለውን ነገር እኔ በቃ እንድታግዙኝ ነው የምፈልገው።
እስቲ background እናስይዝ፣ አንቺን በደንብ እንወቀሽ፣ ከእሱ ጋር የተገናኛችሁበትንም መንገድ እንዲሁም ደግሞ ፍቅረኛ ነበረኝ በወንድ የተጎዳው ሰው ነኝ ብለሽኛል እና እስቲ ወደኋላ ሄደን እነዚህን ነገሮች ለማስያዝ ያህል ከስምሽ ጀምሮ ከቤተሰብ ሁኔታ ጀምሮ ራስሽን አስተዋውቂን እስቲ።
እሺ፣ ስሜ መቅደላዊት ይባላል። የምኖረው ሰባተኛ ሰፈር ነው እና እንደ ማንኛውም ሰው እኔም ቤተሰብ አለኝ። ከእናቴ ጋር ነበር ምኖር የነበረው እና እናቴ ደግሞ የቢዝነስ ሴት ናት። ቢዝነስ ነው የምትሰራው። በቃ የሰባተኛ ቤቶች ጠባብ ናቸው እና የሆነ ተደራራቢ አልጋ ላይ ነው የምንተኛው። ብቻ በቃ የሆነ የሚያስጠላ life ነው እኔ ያሳለፍኩት። ልጅነቴን አላውቀውም።
እስቲ እንደው ልጅነትሽን አስታውሺ፣ ምን ይመስል ነበር ህይወትሽ?
ይህን ነገር እዚህ ጋር ማንሳቴ ተገቢ ከሆነ እሺ፣ ግን ለራሴ ልደግመው የማልፈልገው ታሪክ ነው ያለኝ። እኔ ስልክ በቃ ላስታውሰው አልፈልገውም ልጅነቴን፣ ከጭንቅላቴ ላወጣው የምፈልገው ታሪክ ነው። በቃ በጣም የሚያስጠላ የሆነ የመረረ ህይወት ነው የኖርኩት ማለት ነው። እናቴ እንዳልኩ ሴተኛ አዳሪ ስለነበረች ቢዝነስ ውስጥ ስለሆነ የምትሰራው customer ኦች ምናምን ይዛ የምትመጣው ቤት ውስጥ ነው እና ቤት ውስጥ ስለምትሆን ያው እንዳልኩ ቤታችን በጣም ጠባብ ናት። ምንተኛው ላይ እናታችን ነው ማለት ተደራራቢ አልጋ ነው ያለው፣ እዛ ላይ እናታችን ነው የምናድረው። እና ያው customer ይዛ በምመጣ ሰዓት በቃ ያለው ስሜት ያስጠላል። ገብቷል። ገና ሕፃን ነኝ። ያንን ነገሮች የማይበት ነገር ምናምን በቃ የምሰማቸው ነገሮች በጣም አሰቃቂ የሆኑ ነገሮች ናቸው እና በጣም በቃ የሚያስጠላ life ነበረኝ እኔ በልጅነቴ ማለት ነው። እና በቃ ያስጠላል ስልክ እንዴት ብዬ ላስረዳክም፣ ደግሜ ላወራው የማልፈልገው ታሪክ ነው የኔ ታሪክ ነው። እና even እናቴ ይዛቸው በምትመጣ ጎረምሶች እኔ ሁሉ የመደፈር አደጋም ደርሶብኛል።
ተረጋጊና I'm sorry ወደኋላ መልሼሽ እነዚህን ታሪኮች ስላስታወስኩሽ በጣም ይቅርታ። ግን ትንሽ ተረጋግተሽ አልፏላ፣ ያለፈ ታሪክ ነው። ግን ብዙ ሰዎች ማስተማር ይችላል ብዬ ስለማስብ ነው እና የሰዎችን የኋላ ታሪክ የምጠይቀው። ተረጋጊና ያለፈውን ነገር ቀስ እያልን እናውራ።
እሺ፣ በጣም ይቅርታ። እንግዲህ ያው እንደነገርኩክ ነው፣ እናቴ በቢዝነስ ስራ ውስጥ ስለሆነ የምትሰራ የነበረው ብዙ ጎረምሶችን ማለት በቃ ስራዋን የምትሰራቸው ጎረምሶች ምናምን ይዛ ነው የምትመጣው እና በሚመጡ ሰዓት በጣም ጠጥተው ሰክረው ሌሊት ላይ ነው የሚገቡት እና ቤት ይዛቸው በምትመጣ ሰዓት ስልክ ይሄን ነገር የምነግርህ እኔ በጣም ህፃን ሆኜ ነው። በጣም ህፃን ሆኜ ማለት ነው። በቃ ራሴን ማለት ማስተዋል የምትችልበትና ማስተዋል በቃ የማታስተውልበትና የምታስተውልበት እድሜ አለ አይደል? የዛን እድሜ ላይ በቃ ያንን ነገር እኔ ማስተዋል የማልችልበት እድሜ ላይ ነኝ እና በዛ እድሜ ላይ የማየው ሰቆቃ ምናምን በቃ እስካሁን እኔ ፊቴ ላይ ይመጣል። በእውነት እኔ ሳወራው ይሄን ነገር አይኔ ላይ ነው የሚመጣውን ድረስ። እናቴ ብዙ ብዙ ፈተናዎችን አይታ ነው ያሳደገችኝ። ለእኔ ብላ ነው ይህንን ስራዎች የምትሰራው። Even አትተኛም። በቃ ከእሷ ጋር ይዛቸው የምትመጣቸውን ጎረምሶች በቃ እኔ ጋር እንዳይመጡባት ስለምትፈልግ ይዛች በቃ እኔን ስጠብቅ ነው የምታድረው። ማለት ይከብደኛል እኔ ስለ እሷ ስናገር፣ እኔን እየጠበቀች ነው የምታድረው። በዛ ላይ እኔ ላይ ነው የምተኛው። ጎረምሶቹ ሲመጡ ከእሷ ጋር በሚሆኑ ሰዓት በቃ ያንን በቃ ምን ልበልክ እኔ ማለት ለማውራት ራሱ የሚያስጠሉ ቃላቶች አሉታል። ከእሷ ጋር ግንኙነት በሚያደርጉ ሰዓት የሚፈጠረው ድምፅ መሀል ላይ የሚፈጠር ጸብ አለ። አንዳንዴ እናቴን ሲደበድቧት እሰማለሁኝ፣ ግን ጉልበት የለኝም። ያንን ነገር ማለት ላግዛት ልረዳት አልችልም።
በመጮህ አግዛታለሁ። ግን ብትጮህ እዛ ሰፈር ላይ ሁሉም ሰው በቃ አካባቢው ሙሉ እንደዛ ስለሚሰራ ወዳ የገባችበት ነው ምናምን ነው የሚባለው የነበረው ማለት ነው። እና ብዙ ነገር ደርሷል። በቃ ብዙ ነገር ደርሶብኛል። እኔ በዛም ምክንያት ራሱ ማለት ነው። ልክ ራሴን ያወቅኩኝ በመጣ ሰዓት 11 10 አመቴ ላይ ምናምን እሷ ጋር የሚመጡት ሰዎች ወደ እኔ ለመምጣት የሚፈልጋሉ። ገብቷል። እናቴ እንዳልኩ እኔ ስጠብቀኝ ነው የምታድረው። ነገር ግን ያው ይደክማታል፣ ትጠጣለች፣ መጠጥም አለና እንቅልፍ ይወስዳታል። እንቅልፍ በሚወስዳት ሰዓት እሷ ከተኛች በኋላ እኔ የምተኛበት አልጋ ላይ ይዟት ይመጣሉ። እና በቃ ብዙ እኔ በህፃንነት እኔ ህፃን ነኝ እንግዲህ አስበው፣ እነሱ የምከላከልበት ጉልበት እንኳን አይኖረኝም። ግን ከኔ ጋር ይታገላሉ። እኔን ይመቱኛል፣ ይመቱኝ ነበረ። ብቻ አላውቅም። በቃ በጣም ከባድ ህይወት ነው ያሳለፍኩት።
Sorry፣ በጣም ስላለፈው ነገር በጣም እናዝናለን። ታዲያ ህይወት እንዴት ነበር? ትምህርት፣ life፣ በዙሪያችሁ ያለው ነገሮች እንዴት ቀጠሉ?
እኔ ትምህርት አልተማርኩም። እስከዚህ እድሜ ስደርስ እኔ ፊደል አልቆጠርኩኝ፣ አላውቅም እኔ ስለ ትምህርት። ምክንያቱም ትምህርት ቤትም ብሄድ የሸርሙጣ ልጅ ነው የምባለው። ጥሩ ስም የለኝም። ምክንያቱም ሰው በቤተሰብ ነው የሚገምት አይደል? በቃ አሳቅቃለሁ። ሁሌ ስሄድ ተማሪዎች ይሰድቡኛል፣ ያባሩኛል፣ ያገሉኛል። ስለዚህ በዛ በዛ ምክንያት እኔ ትምህርት ቤት ሄጄ አላውቅም፣ አልማርም። ህይወትም ያው እግዚአብሔር ይመስገን ሰው እንደሚኖረው እንኖራለን። ግን ያው አጥጋቢም ባይሆን እየኖረ ነው።
እስቲ የመደፈር አደጋ ደርሶብኛል ብለሽኛል እና እስቲ ስለሱ ታሪክ ደግሞ አጫውቺኝ።
አዎ፣ የመደፈር አደጋ ደርሶብኝ ነበረ። 13 14 አመት አካባቢ ሆነኛል። የዛ ቀን አስታውሳለሁኝ። እናቴ በጣም ጠጥታ ነበረ። ሲመጡ ሁሉ በጣም ሰክረውና በቃ በጣም እየተንገዳገዱ በሩን ሁሉ ገንጥለውት ነበር የገቡትና በጣም በቃ ሲገቡ በጣም ነበር የደነገጥኩት ማለት ነው። እና ገባች በቃ እኔንም check ም አላረገችኝም የዛ ሰዓት ላይ ማለት ነው። ቀና ብላም አላየችኝም። በቃ ወረወሯት ወደ አልጋ ላይ። እኔ እንጃ ምን እንዳረጓት እራሱ አላውቅም፣ ማለት አላቅም። በቃ የጠጣችው ነገር ውስጥ ወይ የሆነ መድኃኒት ነገር እኔ እስካሁን ድረስ ያንን ነገር ነው የምለው ማለት ነው። ምክንያቱም እናቴ እኔና አምና ጥላኝ አትተኛም እና በዛ ቀን ላይ ግን አላቅም የሆነ ነገር ሆና ነበረ እኔ እንደሚመስለኝ እስካሁንም ያለው ግምቴ ማለት ነው። እና እሷ መጣች፣ በቃ እሷንም ልክ እንደዛው ተጫወቱባት፣ ምናሏት ምናሏት። በቃ ግን ያንን ሁሉ ሲደረግ እሷ ምንም የምትሰማው ነገር የለም። በፊት የምሰማው ሲቃ ምናምን ራሱ የለም። ጸጥ ብላ ነበር በቃ። ከዛ ተኝታለች፣ በቃ ማለት ተኝታለችም የሞተችም ያህል ተሰምቶኝ ነበር እኔ። ከዛ አንዱ ነው አንደኛው ሰካራም መጣ ወደ እኔ አልጋ ላይ ማለት ነው። ከዛ ወደ እኔ አልጋ ላይ ሲመጣ በቃ በጣም ታገልኩትኝ፣ ልገፋው ሞከርኩኝ፣ በቃ ጮኩኝ፣ በቃ ብዙ ነገር ማለት በቃ ልመታው ፈለግኩኝ፣ ግን እዛ ላይ ስለምተኛ ምንም ነገር ላገኝ አልቻልኩም። እና እናቴን አስተኝተዋታል። በቃ እናቴን መድኃኒት ሰጥተዋት ነው የተኛችው፣ እርግጠኛ ነኝ። ምክንያቱም እናቴ በእኔ ጨክና አትተኛም ነበር። እናቴ እኔን ሳትጠብቅ አድራኝ አታውቅም ነበር። እና አራት ነበሩ ሲገቡ፣ አራቱም ነበሩ የደፈሩኝ ማለት ነው። እና በጣም በቃ በጣም የአቅሜን ጮክ ያለው የአቅሜን ታግያለሁኝ፣ ግን ማንም ሊደርስልኝ አልቻለም። ሁሉም ነገር ካለቀ በኋላ ነው ሰው የሚደርስልክ ማለት ነው። በቃ እኔ ተደፍሬያለሁ፣ already ደፍረውኛል። በጣም ስጮህ ነው ጎረቤት አንድ ሰውዬ ነው አስታውሰዋለሁ። እሱ ከፍቶ ገባ ማለት ነው። ሲገባ ላይ የነበረው እኔ ጋ የነበረው አንደኛው ሰውዬ ብቻ ነበር። ከዛ እሱም ሰዎቹ ተረባርበው የያዙት፣ ፍርድ ምናምን ቀረበ። በቃ ግን ያው የእኛ ነገር ህግ እንደምታውቀው ነው። በቃ በሩን ከፍቶ ሲገባ ያገኙት አንድ ሰው ነው። በቃ እሱን ተረባርበው የያዙት፣ ሌሎቹ አመለጡ፣ አልተገኙም። ሶስቱ ልጆች አንዱ ብቻ ነበር የነበረው። ከዛም በቃ ወሰዱት፣ ወደ ፖሊስ ጣቢያ ምናምን ወሰዱት። የእኛን ሀገር ህግ እንደምታውቀው ነው። 7 አመት ነው፣ 7 አመት ተፈረደበት። ከዛ ተፈታ። እሱም 7 አመቱን ራሱ አልጨረሰም። ያመክሮ ምናምን ተብሎ በ3 አመቱ ነው የወጣው። አለውንም እዛው ሰፈር ውስጥ እየኖረ ነው ያለው። ከእናቴ ጎረቤት አካባቢ ነው የሚኖረው። እና በቃ በዛ ምክንያት እኔ ህይወት በቃ ህይወት የምታስጠላኝ አይነት ሰው ነኝ። ህይወት የማትሆነኝ አይነት ነኝ ብዬ የማስብ ሰው ነኝ። በብዙ ነገር በደል የደረሰብኝ ሰው ነኝ። በቃ አላውቅም በቃ።
እሺ፣ እንግዲህ ስለደረሱብሽ ነገሮች እኛም ከልብ እናዝናለን። በእውነቱ ከሆነ እስከ ዛሬ ድረስ ይህንን ስራ መስራት ከጀመርኩበት ጀምሮ የሰማኋቸው አሰቃቂ ታሪኮች ውስጥ ይሄ ግንባር ቀደም የሚሆን ነው። አንቺ ላይ የደረሰው ነገር፣ ያሳለፍሽው ነገር እጅግ በጣም የሚከብድ ነው። ለሰው ልጅ የሚዘገንን የሚሰቀጥጥ ነው። So እነዚህ ሁሉ ነገሮች በህይወትሽ አልፈው እንዴት ነው የፍቅር ግንኙነት የጀመርሽው? በፍቅረኛዬም ተጎድቻለሁ ብለሻል እና እንዴት ነው የፍቅር ግንኙነት የጀመርሽው?
ያው እንደምታውቀው የኔን ህይወት እንደነገርኩክ ነው። ግን በእኔ ህይወት ምክንያት እናቴ በጣም ተጎድታለች እና የእናቴን ህይወት ለመቀየር ግዴታ ነበረብኝ። ምክንያቱም እናቴ ለእኔ ብዙ ነገር ሆናልኛለች። በቃ ራሷን ጥላለች ለእኔ ብላ፣ ለእኔ ብላ የማይሆን ውስጥ ገብታለች። ለእኔ ብላ እሳት ውስጥ ነበረች እና ያ ነገር ሁሌ እኔን ይወቅሰኛል። ሁል ጊዜ እኔን ያመኛል። እሷን ባየዋት ቁጥር በጣም ነው የሚያመኝ። እኔም ከዛ ጊዜ በኋላ ጤነኛ አልነበርኩም። ለብዙ ጊዜ አታመሜ ነበረ። በዛ ምክንያት እናቴም አይምሮዋ ጥሩ አይደለም እና አሁን የአይምሮ በሽተኛ ናት። በስርዓት ማሰብ፣ በስርዓት መናገር፣ በቃ የምትናገረውን ነገር አታውቅም። ብቻ ጉዳት ላይ ናት ያለችው። እንደገና የድሮ ጭንቀቷ ቀርቶ እንደገና አሁንም በእኔ ምክንያት እዚህ ደረጃ ላይ ነው ያለችው እና ግዴታ እሷን ከዚህ ህይወት ውስጥ ማውጣት አለብኝ። ግዴታ እሷን በቃ ማቆም አለብኝ። እኔ ለሕክምናዋም ብዙ ነገሮች ያስፈልጉኛል እና በዛ ምክንያት በቃ እኔም ሻል ሲለኝ ስራዎች መጀመር ነበረብኝ። ዝም ብዬ እዚሁ በር ላይ ድንች እየቀቀልኩኝ መሸጥ ጀምሬ ነበር። ከዛም ያው ጥሩ ነበረ ይሰራል እና በዛም ቀስ እያልኩ እያደግኩ ምናምን ስሄድ እዛችሁ ጋር ጀበና ቡና ምናምን በፔርሙዝ አድርጌ ብስኩት ምናምን እያረኩኝ መሸጥ ጀመርኩ። ብቻ በዛም ያው ለሕክምና የሚበቃኝን ያህል ባይሆንም ቢያንስ የዕለት ጉርሷን እንሰራለሁኝ። ለዕለት ጉርሷ የሚሆን ነገር አድርጋለሁኝ። ገባክ? ምክንያቱም
እናትሽ ወደዛ ስራ አልተመለሱም ማለት ነው። ከዛ በኋላ
እናቴ ወደዛ ስራ አልተመለሰችም። እንዳልኩ በስርዓት እንኳን ማሰብ አትችልም። በቃ እኔ በተደፈርኩበት ጊዜ ላይ በጣም በቃ ታማለች፣ ጤነኛ አይደለችም። በቃ እንዴት ብዬ ልንገርህ፣ እውነት ብታያት እኔ አታውቃትም። በቃ በዛ ሰዓት ላይ የሆነ ከአንተ ብታያት ኖሮ አታውቃትም። እናቴ መልኳን አታለች ለእኔ ብላ፣ ብዙ ነገሯን አታለች። መልኳን ብቻ አይደለም በቃ ብዙ ነገሯን አታለች ለእኔ ብላ እና በቃ ግዴታ ስለሆነብኝ ነው ይህን ነገር ማድረግ የነበረብኝ ማለት ነው። እና እንዳልኩ ከነዛን ስራዎች መስራት ጀመርኩኝ። እግዚአብሔር ይመስገን ያው ብዙም ባይሆንም የተወሰነ ገቢ ነበረኝ። ለሕክምናውም ቢሆን በተወሰነ መልኩ ማሳከም ችያለሁ እሷን፣ እግዚአብሔር ይመስገን በዛም ማለት ነው። ያው ስራው እየተስፋፋልኝ ስለመጣ ቺፕስም ሳምቡሳም ፓስቲ ምናምን እያደረኩኝ መሸጥ ጀመርኩኝ። ከዛ በዛ እዛ የሚመጡ customer ኦች ነበሩኝ። እዛ ከሚመጡት customer ኦች ውስጥ አንዱ ነበር የኔ ጓደኛ የነበረው። የሱ ሹፌር ነው፣ የከባድ መኪና ሹፌር ነው። እና እዛ ይመጣል። ያው ቀን ማታ ስለሆነ የሚገቡት ወደዛ ጭነት ምናምን ያራግፋሉ። እዛው አካባቢ ነው የሚሆኑት እና አብዛኛውን ጊዜ የሚቀመጠው እኔ ጋር ነበረ። ማለት እኔ የምሰራበት ቦታ ላይ ቡና የሚጠጣል ድንች ምናምን ስለነበር በቃ customer ሆነኝ። ብዙ ነገርን በቃ እናወራ ነበር። ማለት ብዙ ጊዜ ከመምጣቱ የተነሳ ብዙ ተቀራርበናል እኔና እሱ በዛ ጊዜ ላይ ማለት ነው። በዛ ምክንያት ያው ጓደኛ ያረኩት በቃ ምክንያቱም ሰው ነኝና የራሴ የሆነ ህይወት ያስፈልገኛል አይደል? ይህንን ስራም እየሰራኝ ግዴታ ነን የሚያግዘኝ ሰው ያስፈልገኝ ነበር። እና በዛ ሰዓት ላይ ይሆነኛል ብዬ ስላሰብኩኝ እና በቃ እሱም አንዳንድ ነገሮችን ምናምን ያግዘኝ ስለነበረ ቤት ውስጥም እዛም በምሰራው ስራ ይደግፈኛል ያግዘኝም ነበር። እና ልጅም ነበርኩኝ ማለት ገና ነኝ። በቃ እንደዚህ አይነት ስራ ላይ የምደርስ አይነት ሰው አይደለሁም አልነበርኩም በዛ እድሜ ማለት ነው። እና ልጅነትም አለ በቃ ሲረዳኝም ብዙ ብዙ ነገሮችን ሲያደርግልኝ ያው ሰው ነኝና እወዳለሁ አይደል? በጣም ወድጄው ነበር፣ በጣም አፍቅሬው ነበር። እና ብዙ ጊዜ አብረን ቆይተናል ከእሱ ጋር ማለት ነው። ማለት ይሄዳል ያው ይመጣል፣ በሚመጣ ሰዓት እዚህ አብሮኝ ይሆናል። በቃ ያው እንደ ስራው ነው፣ ስራቸውን ታውቀዋል። እና በየሀገሩ በየክፍለ ሀገሩ ነው የሚዞሩት። እና እየሰራው ባለሁበት ሰዓት ላይ አንዲት ሴት መጣች። የመጣችው አንዲት ልጅ ይዛ ነው እና ግርማ ይባላል ልጁ እና የግርማ ፍቅረኛ የተባልሽው አንቺ ነሽ አለችኝ መታ። አዎ ምነው ችግር አለ? አዎ ግርማ ፍቅረኛዬ ነው ብዬ ስላት ጀበናውን አንስታ ነው የወረወረችብኝ ማለት ነው። እና አላወቅኩኝም ለካ ሚስትና ልጅ ነበሩ። ሚስቱ ናት እዛ ድረስ የመጣችው የነበረው። አስበው ብዙ ነገር ደርሶብኛል እኔ በወንድ ልጅ። ለወንድ ልጅ የነበረኝ እምነት ሁሉ ጠፍቷል። ማለት ላምንም አልችልም። የደረሰብኝ ነገር አለ። እናቴ ላይ ሲደርስባት የነበረው ነገሮች ነበሩ። ያንን ሁሉ ነገር እያየሁኝ በቃ ጥሩ መስሎ ስለታየኝ ነበር የቀረብኩት። ጥሩ መስሎ ስለታየኝ ነበር የወደድኩት። ጥሩ መስሎ ስለታየኝም ላገባውም የማስበው ሰው ነበረ። ገብቷል። ግን ሚስትና ልጁ መጡ። መጥተውም በቃ አላቅም። በዛ ሰዓት ላይ በጣም ነበር የተጎዳሁትኝ። ስልክ ከመጀመሪያው ጉዳት የባሰ ነበር ጉዳት የሆነብኝ። አምኜ በቃ ወንድ ልጅ አንድ ነው እንድል የሚያደርገኝ ነገሮች መጣብኝ ማለት ነው። እዛ ጋር ሚስትና ልጆች እያሉት ለምንድን ነው እኔ ጋር መጥቶ እንደዚህ አይነት life መጀመር የፈለገው? ማለት አልገባኝም ነበር። ግን በዛ ሰዓት ላይ እኔም ማሰብ ነበረብኝ አሁን ላይ ሆኜ ሳስበው ማለት ነው። ምክንያቱም እዚህም እዛ የሚል ሰው ነው፣ በቃ የተለያየ ቦታዎች ላይ የሚረግጥ ሰው ነው እና በዛ ላይ ከኔም ከፍ ያለ ሰው ነው። እንዳልኩ እኔ ልጅ ነበርኩኝ፣ ብዙም ወጣት የሚባል ልጅ አልነበርኩም ያኔ። ግን በቃ ልጅነትም አለ እዛ ጋር ለእናቴ የሚያደርግላት ነገር፣ እዛ ጋር ለእኔ የሚረዳኝ ነገሮች ናቸው እኔን የሳበኝ የነበረው። በዛ ምክንያት አላወቅኩም ነበረ። በቃ እሷ መጣች፣ ባለቤቱ ነኝ አለች። እሱን ጠራ ነው ያለውን ነገር ስናወራው በቃ አዎ ደብቄሽ ነው ሚስትና ልጅ አለኝ በቃ። ምንም ማድረግ አልችልም። ማለት ምን ማድረግ እችላለሁ በዛ ሰዓት ላይ? ከራሱ አንደበት እንድሰማው ነበር የፈለኩት። ራሱ መጣ ያን ነገር ነገረኝ። በቃ ማቆም ነበረብኝ። እሷን ይቅርታ ጠየቃት። ከዛ ተያይዞ ሄዱ። በቃ
ከዛ በኋላ እንደው አልተገናኛችሁ?
ከዛ በኋላ አልተገናኘንም። በቃ ያንኑ ስራዬን ጀመርኩ። በቃ ያንን ስራዬን መስራት ቀጠልኩኝ።
እንግዲህ ይሄ ሁሉ ጉዳት ከደረሰብሽ በኋላ ዛሬም የተገናኘንበት ነገር ጉዳት ደርሶብኛል ብለሽ ነው እና እንዴት ነበረ ከዚህ ከመጨረሻው ሰው ጋር ወይንም ፍቅረኛ ካልሽው ሰው ጋር የተገናኛችሁት? ግንኙነታችሁስ ምን ይመስል ነበር?
ያው እንዳልኩህ ያ ነገር ከተፈጠረ በኋላ በጣም ከረጅም ጊዜ በኋላ ነበር እሱን ያገኘሁት። ማለት ረጅም ብለህ በጣም ረጅም ጊዜ በቃ አመታት ምናምን ከዛ በኋላ ነው እኔና እሱ የተገናኘ ነው። እሱንም እንዳልኩ ቅድም እንደነገርኩ በአጋጣሚ ነው የተገናኘ ነው። በአጋጣሚ ስልክ መንገድ ላይ ነበርኩና ዝናብ ወቅት ነበረ እና ዝናብ ወቅት ላይ ነበረ አጋጣሚ ቆሜ ነበር እና ጥላም አልያዝኩም። በቃ ፀጉሬ ላይ ብቻ የሆነች ፌስታል ነገር አድርጌ ቆሜ ያለሁኝ ታክሲ እየጠበቅኩኝ ነበር እና አጋጣሚ የሆነች የሚነዳት መኪና ነበረችው። በቃ ክላክስ አደረገልኝ። ዝናብ ላይ ከምትቆሚ ነይ ግቢ ምናምን ምናምን በሚል በዛ ነበር የተዋወቅነው። ሊፍት ሰጥቶኝ ነው የተዋወቅነው ማለት ነው። ከዛ ያው ከእሱ ጋርም ከዛ ጊዜ በኋላ ማለት ስልክ ተለዋውጠን ነበር። በቃ እናወራለን፣ እንገናኛለን፣ በቃ አንዳንድ ነገሮችን አብረን ማሳለፍ ጀመርን። በሂደት እሱ ስላለበት ሁኔታ ስለ ስራው ምናምን ነገረኝ። በቃ እስከ ትዳር ድረስ ነበር ስናወራ የነበረው ከእሱ ጋር። ብቻ እሱም ኑሪ ያልተባልኩኝ ሴት ነኝና በቃ በደል ይድረስብሽ በደል አይለሽ የተባልኩ አይነት ሴት ይመስል ያው እሱም እንደዚህ አድርጎኛል።
ማርገዝሽን ስትነግሪው የእሱ ስሜት ምን ይመስል ነበር?
በዛ ሰዓት ላይ ስነግረው ጭራሽ ከኔ ጋር ግንኙነት እንደሌለው አይነት ሰው ነበር የሆነው። ማለት በጣም ነበር shock ያደረገኝ። ስልክ ለትዳር ያወራኝ ሰው ነው። እስከ ትዳር ድረስ ያወራኝ ሰው ነው። እኔም ለትዳራችን በቃ ብዙ ነገር ከደረሰብኝ አንጻር ለትዳር መጓጓ ሰው ነኝ። እኔ ብዙ ጉጉትን አሳድሮብኝ ነበረ። አጋጣሚ ነው የተፈጠረው ያ ነገር። በእርግጥ ግን ሆነ በቃ የእግዚአብሔር ስራ ነው እና ይህ ነገር እውነት ሊሆን ነው፣ በቃ ፈጣሪ ሊያጣምረን ነው ብዬ ነው ያሰብኩት። እኔ ግን ያንን ነገር ለሱ ስነግረው ፈጽሞ ያልጠበቅኩት ነገር ነበር የሆነው። ማለት ከኔ ሁሉ አይደለም ብሏል። ያን ያህል ማለት ነው። ከኔ ሁሉ አይደለም ያረገዝሽው፣ ምን እንደዚህ እስከዚህ የሚያደርስ ግንኙነት ነበረን እንዴ ምናምን እስከ ማለት ድረስ ነው የካደው ማለት ነው። እኔና አንቺ እንደዚህ አይነት እስከዚህ የሚያደርስ ግንኙነት ነበረን ምናምን አይነት ነገር ማለት ነው የተናገረኝ። እና ከዛ በኋላ በቃ እንዳልኩክ ነው ብዙ ማስፈራሪያዎችን ይልክብኛል፣ ብዙ ዛቻዎችን ይልክብኛል። በቃ መውጫ መግቢያ ነበር የሚያሳጣኝ የነበረው በዛችሁ ሰሞን ላይ ማለት ነው። Even አስወርጁ ሁሉ ብሎኛል። አስወርጁ ብሎ ገንዘብ ፊቴ ላይ በትኖ ነው የሄደው። በጣም ማለት ሊሰማኝ የሚችለውን ነገር መገመት አይከብድም መቼስ አይደል? ብዙ ነገር አሳልፌያለሁኝ። ፈጣሪ በዚህ ሰውዬ ሊክሰኝ ነው ብዬ ሁሉ አስቤ ነበር። ግን የሆነው ነገር በጣም በቃ ጎድቶኛል። በጣም አላውቅም ብቻ።
እንግዲህ ዛሬ ቅድምም ለመናገር እንደሞከርኩት እጅግ በጣም በጣም ብዙ ሰቆቃዎች ሰምቻለሁ እና አስከፊ ከሚባሉት ውስጥ ግንባር ቀደም የሆነውን ታሪክ ነው ዛሬ የሰማሁት እና ስለዚህ ጉዳይ መዋልና ማደርም አልፈልግም። ይህን የተባለውን ሰውዬ ፈልጌ አግኝቼው የሚያደርገውን ነገር ማስቆም የመጀመሪያው ነገር ነው። ሁለተኛ ደግሞ መወሰድ ያለበትን እርምጃ ሁሉ እንዲወሰድ ማድረግ አለብን። ይሄ የኔ ቃል ነው። ዛሬውኑ ስልኩን እቀበልና ወደ እሱ ማመራ ነው የሚሆነው። አስፈላጊ ከሆነ አንቺም እንድትመጪ አደርግሻለሁ። በሆነ መንገድ ግን መፍትሄ ላይ ሳንደርስ አንድ ቀን አንጨምርም ብዬ አስባለሁ። ተመልካቾችም ከኛ ጋር እንዲሆኑ ግብዣዬ ነው። አብራችሁን ሁኑ። ዘላለም ዘገየ። እሺ እንግዲህ ተመልካቾቻችን ታሪኩ እንዳያችሁት ልብ የሚሰብርና እጅግ በጣም አናዳጅ ነው።
ከእለት ወደ እለት የምንሰማው በሴቶች ላይ የሚደርሰው ጥቃት ምን ያህል እንደከፋ የሚያሳይ ታሪክ ይመስለኛል። እና ከልጅነቷ ጀምሮ ተደራራቢ በደል እየደረሰባት እዚህ የደረሰች ልጅ ናት እና ዛሬ ላይም እሷን ለመስበር የሚጥሩ ሰዎች በዙሪያዋ ስታዩ እጅግ በጣም ያሳዝናል። ታሪኳን ስትነግረኝ እኔ እምባዬን መቆጣጠር እስኪያቅተኝ ድረስ ላለማልቀስ እየታገልኩ የነበረበት ሁኔታ ነው የነበረው። እጅግ በጣም አሳዛኝ ነው። እጅግ በጣም ልብ የሚሰብር ነው እና ከዚህ የተነሳ መዋልና ማደር አልፈለግኩም። ስለዚህ ለሰውየው ከቤት እንደወጣ እንደውለንለታል። ስንደውልለት በአጋጣሚ እሱም ለምሳ ወደ ቤት እየገባ ነበር። ስለዚህ እኛ ምሳችንንም መብላት ነበር ሀሳባችን፣ እሱንም ትተነዋል። ቀጥታ ወደ ሰውየው የምንሄድ ይሆናል። ሰውየው ማንም ሊሆን ይችላል፣ ምንም ሊሆን ይችላል። እያስፈራራ ነው፣ አቅም አለው፣ እጁ ረዥም ነው ብላናለች። ይህንን ሁሉ risk እናውቀዋለን። ግን እውነት እስከያዘ ድረስ የሰው ልጅ ምንም የሚደርስበት ነገር የለም ብለን ስለምናስብ ወደ እሱ ነው ቀጥታ የምንሄደው። በአጋጣሚ ስልክ ስደውልለት politely ነው ያወራኝ። እኔ የነበርኩበት ስሜትና እሱ የሚያናግረኝ ስሜት እንኳን እኩል አይደለም እና ሄደን ሰውየው ጋር ነገሮችን ለማስተካከል ጥረት እናደርጋለን። እንግዲህ እንደዚህ አይነት ጥቃቶች የሚደርሱት እኛ ዝም ባልነው ልክ ነው እና ማንም ሰው እንደዚህ በዙሪያው ያሉ ነገሮችን ሲያይ ዝም ማለት የለበትም የሚል እምነት አለኝ። ለአሁኑ ግን ሄደን solve የምናደርግ ይሆናል። አብራችሁን ሁኑ። ዘላለም ዘገየ ነኝ። Share፣ like፣ comment እና subscribe ማድረግ ግን እንዳይረሳ። እንደምታዩት እኛ ህይወታችንን አደጋ ላይ ጥለን የምንሰራው ስራ ነው። ይህንን የምናደርገው ደግሞ ከእናንተ ማበረታቻ ስለምናገኝ ነው። ማበረታቻችሁ share፣ like፣ comment እና subscribe ማድረግ ነው። እስቲ ለ200 ተቃርበናል። ሁላችሁም እንደምታዩት ገፋ አድርጉንና 200 እንግባ። አብራችሁን ሁኑ። ዘላለም ዘገየ ነኝ። እንሂድ። እሺ፣ እንግዲህ በዚህ በአጭር እንትን ውስጥ ፈቃደኛ ሆነው ለመነጋገር ቤቱ ድረስ ስለጠሩን ስለጋበዙን ከልብ እናመሰግናለን። እንግዲህ ቅድምም ልነግሮት ሞክሬያለሁ። ይሄ ካሜራ የሚቀረጸው እኔና እርስዎ ያለን ንግግር ተቀርጾ የእኛ ቻናል ላይ ስለሚተላለፍ ነው። ፊቶትን ግን እንደብቃለን። ለዚህ ስጋት አይኑርቦት ለማለት ፈልጋለሁ። የሚሉት ነገር ካለ።
እሺ፣ አመሰግናለሁ።
እንግዲህ በእርሶና በመቅደላዊት መካከል የፍቅር ግንኙነት እንደነበረና እሷ ስታረግዝ አላቅልሽም እንዳሏት፣ ቅድምም ልነግሮት ሞክሬያለሁ። ሊያስደበድቧት እንደሞከሩ ነው የነገረችን። ብዙ ጊዜ ማስፈራሪያ እየደረሱባት እንደሆነ፣ ምክንያቶት ምንድን ነው? ለምን እንደዚህ ያደረጉ?
እሺ፣ አመሰግናለሁ። ያው ሲጀመር ያው የሚባለው ነገር ውሸት ነውና እኔ ያው ደላላ አገናኘኝ። እኔ ብዙ ሰው ማገኘው እኔ ብዙ ሴቶች ማገኘው እኔ እና ደላላ አገናኘኝ እና እርሷ አርግዣለሁ የምትለው እኔ ደግሞ የማውቀው ነገር የለም። ደላላ መጠየቅ ይቻላል።
አልገባኝም። ምንድን ነው ደላላ ያገናኙት ማለት? ደላላ ነው። እሷ ስትነግረኝ እርስዎ ማስታወስ ከቻልኩኝ ታሪካቸውን መንገድ ላይ እየሄዱ ሊፍት እንደሰጧት፣ በፍቅር ግንኙነት እንደሚፈልጓት፣ ለትዳር እንደሆነ ግንኙነቷ ነግራኛለች። እንደዚህ ነበር የተገናኛችሁበት ሁኔታ ወይስ ሌላ ነው እያሉኝ ያሉት?
አዎ፣ ደላላ ያገናኘኝ በፎቶ ያገናኘኝ። እኔ ከብዙ ሰዎች ጋር ከሴቶች ጋር ስለማቅ ስለምገናኝ በፎቶ ያገናኘኝ በፎቶ። ከዛ በኋላ ግን ያው እኔ እሷ የምትለው ነገር እኔ እርግዝና እኔ የማውቀው ነገር የለም። ደላላውን መጠየቅ ይቻላል ካስፈለገ እንጂ አሁን አዲስ ነገር የለም ብዬ ማስበው እኔ።
Okay፣ እርስዎ ብዙ ሴቶች ያገኛሉ እንደዚህ ማለት ነው?
እኔ ያው ብዙ ፍራንክ አለኝ፣ ብር ስላለኝ ብዙ ሴቶች አገኛለሁ እኔ እና ሚስት ባለቤትም ትዳርም የለኝም እኔ። ለዛም ስለሆነ ብዙ ሴቶች አገኛለሁ
እንጂ እንደዚህ የፍቅር ግንኙነት በእናንተ መካከል የለም ነው?
አዎ፣ በእኛ ትዳር ሲጀመር ትዳርም የለኝም እኔ እና በእኛ ባህል ግንኙነት እነዚህ አውርታ detail ያወራው ነገር የለም። አርግዣለሁ አላለችኝ፣ እኔ የማውቀው ነገር የለም። በእርግጥ በመኪና እንደዚህ አንድ ሊፍት አግኝቼ ሸኝቻታለሁ አንድ ቀን እንጂ እነዚህ እርግዝና የሚባል ነገር እኔ የማውቀው ነገር የለም። እኔ ብዙ ሴቶች እንደሁ በገንዘቤ ስለማገኝ ስለምጠቀም ትዳርም ስለሌለኝ ያው በዛ ነው የኔ ህይወት።
አግባብ ነው ብለው ያስባሉ? እንደዚህ ማድረጎት ልክ ነው ብለው ያስባሉ?
እሱ ያው የኔ ህይወት ነው የሚመለከተው። ገንዘብ የጨነቅ ነው ገባህ? ስለዚህ ነገር አይመለከተኝም። እኔ ያው ገንዘብ የጨነቀው እንጂ።
ስለዚህ አሁን እኔ እርስዎ የሚሉትን ነገር እንዴት ላምን እችላለሁ?
ያው ደላላው መጠየቅ ይቻላል። ደላላ መጠየቅ ይቻላል።
እዚህ መምጣት ይችላል እሱ?
ይችላል። ስልክ እኮ አለው። ተደዋውሎ እኮ መምጣት ይችላል እኮ። መገናኘት ፊት ለፊት መማራት እንችላለን።
እሺ ይሁን፣ እንዴትም ይሁን ግንኙነታችሁ ግን ማርገዟን አምነው ያልተቀበሉበት ምክንያት ምንድን ነው?
እኔ የራሴ ምክንያት አለኝ። ሲጀመር እነዚህ ሚዲያ ላይ ማውራትም አልችልም እና ያው ነገሮች
ምንድን ነው ምክንያቱ?
ምክንያቱም ያው ራሴን መውረድ ስለማልችል፣ ስለዚህ እኔ ያው ብዙ ሴቶች ስለምገልጽ ስለምናገርም ያው ያ ነው።
ስለዚህ ይህንን ነገር ደላላውና እሷ ባሉበት ቦታ መነጋገር እንችላለን። ፊት ለፊት ከእሷ ጋር ለመገናኘት ዝግጁ ነው እርሶ?
እኔ ዝግጁ ነኝ። በራሴ ስለምተማመን ዝግጁ ነኝ። ማርገዟ ለእኔ ውሸት ነው የምታይ እንጂ እኔ ማውቀው ነገር የለም። አገናኝ ደስ ይለኛል። ብንገናኝ ብናወራ ደስ ይለኛል።
እንግዲህ እሷ የነገረችን ከእርሶ ጋር ረዥም የፍቅር ግንኙነት እንደነበራችሁ፣ ፍቅረኛው እንደሆነች፣ ከዛም የተነሳ እንግዲህ አብራችሁ ብዙ ነገር ያሳለፋችሁ ሰዎች እንደመሆናችሁ መጠን ይሄ ልጅ የተረገዘው ልጅ የእርሶ ልጅ ከሆነ በሕግም ተጠያቂነት ስላለቦ ከዛም አልፎ ተርፎ እያስፈራሯት እንደሆነ ስለነገረችን ነው እዚህ የመጣ ነው። ይሄ ነገር ምን ያህል እውነት ነው እያሉኝ ያሉት እርሶ ምንም አይነት እንደዚህ አይነት ነገር ሊፈጠር አይችልም ነው፣ ግንኙነታችንም የፍቅር አይደለም ነው እያሉኝ ያሉት። ይሄ ምን ያህል እውነት ነው?
አዎ፣ ሲጀመር ምርመራ ማድረግ ይቻላል። ከዛ በኋላ ያው ሁሉ ነገር ስላለ እና እኔ የማውቀው ነገር የለም። ያው በግልጽ እኔ ኧረ በፍጹም እኔ ብዬ አላውቅም።
አስፈራርተዋታል? አስወርጂው ብለዋት ያውቃሉ?
እንደዚህ ለምን እኔ አላመንኩበትም ሲጀመር። ደግሞ እኔ ብዙ ሴቶች እንዳልኩ በፍራንኬ ብዙ ሰው ስለምጠቀም ስለምገናኝም እኔም የራሴ ውስጤ ችግር ስላለ እነዚህ እና እኔ ውሸት ነው። ደላላውን ማግኘት ማገናኘት ይቻላል፣ ማውራት ይቻላል፣ ፊት ለፊት ማውራት ይቻላል። እኔ ለራሴ ስለምታመን ነው። እኔ የማውቀው ነገር የለም። የኔ ሀሳብ እንደዛ ነው እና ደላላው ጋር መናገር ትችላለች። አዎ፣ ከዚህ በፊትም ገብቷል እንደዚህ ስህተት አጋጥሞኛል። ገብቷል። ለምን እኔ ያው ትንሽ ፍራንክ ምናምን ነገር ስላሉኝ በዛ ለምን ለመጉዳት ካሳ ለመቀበል ምናምን ያስቡ ነገር ነው እንጂ እኔ የማውቀው ነገር የለም።
ከዚህ በፊት እንደዚህ ሊያታሉት የሞከረ ሰው አለ ማለት ነው?
አዎ፣ ልክ እንደሷ እንደዚሁ just ያው እንደዚያ ከሳስባ ምናምን ነገር እንደሷ አርግዛ ብላ ነገሩ ያው ሲጠራ ያለው ነገር ነው የተፈጠረው። ስለዚህ እሷም እንደዛ ስለሆነች እኔ
እርስዎ medically እንደማይወልዱ እርግጠኛ ነዎት? ይህንን በሕክምና ያረጋገጡ ሰው ነዎት?
አዎ፣ ይሄ ሚስጥር አይወራም፣ ግን ያው ነክቷል፣ ሚዲያ ላይ አይወራም፣ ግን ያው የራሴ ችግር ስላለብኝ ነው እና ብዙ ሰው ማገኛለሁ እንደዚህ ሁለት ያው ከእሷ ጋር ሁለተኛ ሴት ያጋጠመኝ አርግዛ ላይ ያጋጠመኝ ሁለተኛ ሰው ነች እና እኔ የማውቀው ነገር የለም። እንዳልከው ፊት ለፊት መማር ይቻላል፣ መገናኘት እንችላለን።
አላስፈራሯትም?
በፍጹም ምን አስፈራራታለሁ? እና ውሸት ነው። እና ብዙ ሰዎች ደግሞ እንዳልኩ እኔ ፍራንክ ሀብትም ስላለኝ እኔ ለመጉዳት እኔ ገብቶሃል እንትን ለማለት ያው የሚያስቡ ነገር ነው እንጂ እኔ እንዳልኩ የራሴን case አለኝ እና ውሸት እርግዝና ውሸት ነው እና ይችኛዋ ሁለተኛዋ ሴት ነች ማለት ነው እንደዚህ ያለችው። ስለዚህ ደላላውን እና ፊት ለፊት መናገር እንችላለን።
እንግዲህ እቺ ልጅ በጣም ብዙ የህይወት ውጣ ውረዶችን ያለፈች ሰው ናት። እንደዚህ አድርገው እቺን ልጅ የተሳሳተ ነገር ውስጥ ከተዋት እነዚህ ነገሮች ሆነው ከሆነ እኛ እስከ መጨረሻው ድረስ እንሄዳለን። የማስፈራራት ሌላም ነገር ካለ እንዲሁም ደግሞ የእርሶ ልጅ ሆኖ እርሶ እኛን ለመሸወድ እየሞከሩ ከሆነ እኛ አንፋታም። ይህንን ቀደምም ስልክ ውስጥ ስናወራ ያስረዳሁት ይመስለኛል። እንደዚህ አይነት ነገሮች ካሉ አሁን በግልጽ ተነጋግረን መፍትሄ ብንፈጠር ይሻላል። የእርሶ ልጅ ከሆነ በአግባቡ በህጋዊ መንገድ እችን ልጅ የሚደግፉበትን፣ ምክንያቱም በጣም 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 አሳዛኝ የህይወት ታሪክ ያላት ሰው ናት። ብዙ ነገር አልፋለች። ስለዚህ ከኛ ጋር የምንላቀቅ ነው ማይሆነው እና ይህንን እንዲያውቁልኝ እፈልጋለሁ። ይህንን እያወቁ ነው እየካዱኝ ያሉት።
እኔ የማውቀው ነገር የለም፣ የሚያውቀው ነገር የለም። እና እኔ እንዳውም እሷን ልክሳት እችላለሁ በስም በማጥፋት። ለምን እኔ ከዚህ በፊት እንደዚህ ስላጋጠመኝ ውሸት ነው እና እርግዝና የሚባል ነገር እኔ አላውቅም። ሲጀመር አንድ ሁለት ቀን የተገናኘ ነው እና እኔ የማውቀው ነገር የለም።
አንድ ሁለት ቀን ብቻ ነው የተገናኛችሁት? ረዥም ግንኙነት የላችሁ?
አዎ፣ 2 ቀን ነው የተገናኘ ነው በግልጽ እና እሷም ታውቀዋለች። ግን እኔ ለመጉዳት ለማጥቃት እና ሆን ብሎ ገብቶሃል ሀብታም ስለሆንክ ገብቶሃል ያን ነገር ለማድረግ የተፈጠረ ስንት ሴራ ነው እንጂ እኔ የማውቀው ነገር የለም። ደላላ ሁሉ ነገር ያውቀዋል። ከእኔ ጋርም ስለምንዳው ስለማወራው እሱ መንገር ይችላል።
አስፈላጊ ደግሞ face to face መገናኘት ይችላል፣ ማውራት እንችላለን። ሶስታችን
እሷ ባለችበት ደላላው ባለበት ይህንን ነገር እናወራለን። እሺ እንደዛ የሚስማሙ ከሆነ እንደዛ ብናደርግ ይሻላል። እሺ አንዴ እዚህ ጋር እንትን እንበልና ለደላላው የሚደውልለት እርሶ ደውሉ፣ እኔም ለእሷ ደውልላታለሁ። እዚሁ ቤት ውስጥ ተገናኝተን ጉዳዩን ዛሬውኑ መፍትሄ
ይቻላል። ደስ ይለኛል። እኔ እንደውም አሁን ጥሩ ጥሩ ሀሳብ ነው። ለምን ነገሩ ሳይሄድ ሳይከፋ ሳይል ባጭሩ ሶስታችን እናገር። ደውለት ይምጣ፣ እኔም አለው እሷ ትምጣና face face እናውራበት።
እሺ እኔ ለእሷ ደውልላታለሁ። እሺ እንግዲህ ተመልካቾቻችን ተመልሰን መጥተናል። በአጋጣሚ እንግዲህ አንተንም አስጠርተን በቅድሚያ እንደዚህ በፍጥነት ስለመጣ ከልብ እናመሰግናለን። እዚህ በመምጣትህ እናመሰግናለን ማለት እንወዳለን። እንግዲህ ታሪኩን ታውቀዋለህ ብዬ አስባለሁ። በእሳቸውና በመቅደላዊት መካከል እንደነበርክ ነው የነገሩኝ። መቅደላዊትን ታውቃታለህ?
እሺ እኔም አመሰግናለሁ። እኔ ሲጀመር እዚህ ጋር የተቀመጥኩትም ጋሼን አክብሬ ነው። ጋሼና እኔ ብዙም ስራ ስለምንሰራ ነው አንድ ላይ እንጂ እኔ እዚህ ሚዲያ ላይ መቅረብ ፈልጌ አይደለም የመጣሁት። ሚዲያ ላይ የምንሰራውም ስራ ሲጀመር ሚዲያ ላይ የሚወጣ ስራ አይደለም እና ልክ አይደለም። ያው ጋሼ ለጋሼ ብዬ ነው፣ ጋሼ ለእርሶ ብዬ ነው።
እሺ በእሳቸውና በመቅደላዊት መካከል የነበረውን ግንኙነት ታውቃለህ ብለውኝ ስለሆነ ነው እዚህ ያስጠራው። እሳቸውና መቅደላዊት የት ነው የሚተዋወቁት?
አውቃታለሁ። መቅደላዊት እኛ ከምናቀርባቸው አንዷ ቢቾች ናቸው። በቃ ምንም ሌላ ምንም እኛ እናቀርባለን ለትላልቅ ሰዎች ለባለ ሀብቶች bitch እናቀርባለን። Bitch ናት። ምንም አዲስ ነገር እኮ የለውም።
እሷ እዚህ ስራ ውስጥ ነው ያለችው
ነው እዛ ስራ ውስጥ ነው ያለችው። ልጅቷ እዛ ስራ ውስጥ ነው ያለችው። ለባለ ሀብቶች እኛ ፎቶዋን ስልኳን ምናምን ትልክልናለች። የሚገራርም ፎቶ ፎቶዋንም ልናሳይ እንችላለን ከፈለግ የተላከልንን ፎቶ ማሳየት እንችላለን። አሁን ላሳይ እችላለሁ ፎቶ። እኔ የምሰራው እንደዚህ አይነት እንትን ውስጥ ነው እና በጣም ደግሞ ፎቶ እኮ ስልህ በቃ የራቁት በደንብ ወንዶችን ሊያማልል የሚችል አነሳስ ፎቶ ነው ለእኛ የሚልኩልን። እኛ አንዳንዴ ራሱ ያው እንግዲህ አዳም ዘር ስትሆን ተሳስተህ ራሱ እኛ ራሱ እንትን ልንል እንችላለን ልንቀጥራቸው፣ ያው ገንዘብ ነው እንጂ ችግሩ ገባ ገንዘብ ለመስራት ነው እንጂ ሴትን ማሳደድ ደግሞ አንዳንዴ ብለን ነው። ይኸው ፎቶ ይህ እሷ ፎቶ ነው የተላከልኝ፣ የእሷ ፎቶ ነው እንግዲህ አይተም ይኸው ይሄኛው ደግሞ ሌላኛው ፎቶ ነው። ይህ ነገር አዲስ ነገር አይደለም። ምንም አዲስ ነገር አይደለም።
እንግዲህ ተመልካቾች ማሳየት የሚቻል አይነት ፎቶ አይደለም። በእርግጥም ያየዋት መቅደላዊትን የሚመስል ፎቶ ነው። ምን ማለት እንደምችል አላውቅም። እዚህ moment ላይ እንግዲህ እሷም እየመጣች ነው። እሷም የምትለው ነገር ይኖራል ብዬ አስባለሁ።
አይን እንግዲህ ያየውን ነው ልታምን የምትችለው አይደለ? በጣም እነዚህ ምን መሰለ ስራቸው አንዳንዴ በጣም ቀመረኞች ናቸው፣ ይቀምራሉ። እንደዚህ ባለሀብቶች ላይ የሆነ ትንሽዬ መንገድ ካገኙ ትንሽዬ ሆሆ የሚልላቸው ሰው ካላቸው ወይም ደግሞ አጠገባቸው የሆነ የሚያግዛቸው ነገር ካለ ሆሆ ብለው ያን ባለሀብት እንትን አሁን ጋሼ ባለሀብት ስለሆኑ ነው ገባ። እሷ ምንድን ነው እዚህ ጋር ሴራዋ እሷን አራረገዝኩ ምናምን ብላ ዲኤንኤ መመርመር ይቻላል እኮ ችግር የለውም። ጋሼ ደግሞ እኔ ብዙ የማውቀው ታሪክ አለ ስለእርሱ ብዙ ያው ያጫውተኛል። አንዳንዴም ሻይ ቡና የምንልበት ጊዜ ስላለ ከጋሼ ጋር እንደዚህ አይነት ስራ ሳይሆን ብዙ ስራ እንሰራለን። ሌላም ስራ ያሰሩኛል እኔን እንደዚህ ፈርኒቸር ምናምን ውስጥ ያሰሩኛል ስራ አንዳንድ ነገር አመጣላቸዋለሁ እና እኔ ሀብት ለመካፈል ነው እንጂ እንደዚህ አይነት ነገር
ምንድን ነው እንደዚህ አይነት ብዙ ስራ ይሰራል? ግራ ገብቶኛል አሁን ያለሁበት ሁኔታ እና ብዙ foul ይሰራል ብዙ ነገር አለ ብለኸኛል እና ምንድን ነው የሚሰራው? እስቲ በግልጽ እንነጋገር።
Foul ብትለው foul ነው እንደሚሰራው። Foul ብትለው እኮ foul ብቻ አይደለም ሊሰራ የሚችለው እዚህ ሀገር ውስጥ እንዴ እሷ እኮ ማለት ነው ታውቃለች። እሷን ራሷ መጠየቅ ትችላለህ። የእርጉ ፒያሳ አካባቢ የእርጉዝ ሽንት ይሸጣል ታውቃለህ? የእርጉዝ ሽንት ይሸጣል ፒያሳ አካባቢ ገባህ አይደል?
ለምንድን ነው የሚሸጠው? አልገባኝም።
እንዴ የእርጉዝ ሽንት ይገዛሉ ሴቶች በቃ ይመረመራሉ እንደ ራሳቸው አድርገው ሄደው ከዛ አርግዘዋል ይባላሉ። ገባህ? ቀመሩ ይሄ ነው። በጣም በቃ አይምሯቸው ሌላ ሌላ ታሪክ እንደዚህ አይሽ የሚሸወዱ ሰዎች አሉ።
መቅደላዊት እንዲህ ነው ያደረገችው እንድትል ያደረገው ምንድን ነው?
እንዲህ ነው ታውቃለች። ራሷን መጠየቅ ትችላለህ። እኔ አውቃለሁ። እኔ እሷንም ራሱ ያገናኟት እኔ ነኝ ራሴ። ከዛ በፊትም ደግሞ ወስደን አስመርምረናት።
ማርገዟን እዛ አውቃችሁ ነበር እናንተ?
በእርጉዝ ሴት ነው እንዴ? ምን
ስትመረመር ምን አያሳይም። እንደዚህ እንዳልከው ፒያሳ ተገዝቶ እንደዚህ ስና እኔ ለመጉዳት የታሰበ ሴራ ነው እንዳለው ማለት ነው።
ተመልካቾች ይሄ በጣም ለእኔ በጣም የሚያስገርም ታሪክ ነው። ያልጠበቅኩትም መጨረሻ ነው። እኔ መቅደላዊትም ሙሉ በሙሉ አምኛታለሁ። አምኛት ነው እስከዚህም ሰዓት ድረስ ያለሁት። ግን ባለታሪኳ እሷ ስለሆነች እነሱ ፊት ለፊት መታ የምትለው ነገር ወሳኝ ነው። በጣም የገረመኝ ታሪክ ግን የእርጉዝ ሽንት ገዝተው የራሳቸው አስመስለው እስከ መመርመር እስከ ማሳመን የሚደርሱበት foul ነው የሚሰራው፣ እሱ foul ነው የሚለው እና ያለው ነገር በጣም ለእኔ እንትን ነው እና I don't know what to say ግን
በግልጽ እኮ እርዳታ ብትለኝ እኮ ገብቶሃል። በግልጽ ምን ችግር መርዳት ይቻላል። ገብቶሃል። ግን በእንደዚህ በውሸት ግን ነገር ማለት ነውር ነው እና
ጋሼ እኔ እርስዎን ስለማከብሮትም ነው። እኔ እውነቴን ነው። እዚህ ሚዲያ ላይ እኔ መቅረብ ፈልጌ አይደለም በደምብ የመጣሁት። እርስዎንም አከብሮታለሁ። በቃ ብዙ ስራም ስለሚያሰሩኝ እኔም ለቤተሰቦቼ የምንደርስ ስላደረጉኝ በጣም
አሁን ለእሳቸው ውለታ ነው ወይስ እውነት ስለሆነ ነው?
እውነት ስለሆነ ነው። ምንም እኔ ማለት ነው ይኸው ሀቅ ሀቅ ነው የምናገረው። ለእሳቸውም ብዬ ነው። እሳቸው ባይኖሩ ሚዲያ ላይ አልቀርብም ነው እያልኩ ያለሁት። ለአንተ እንደዚህ አልነግርህም። ገባህ አይደለ? አስገደኸኝም አልመጣም ላልመጣልህ እችላለሁ። አታገኘኝም ከፈለክ ማለት ነው። እኔ ለጋሼ ነው ስላልከን ነው እኔም የመጣሁት።
እሷ እየመጣች
ሌላ በጣም ብዙ ቀመር ነው የሚሰራው።
እና ሁለት ጓደኞች እንደዚሁ ካሳ ከፍለዋል። እንደዚህ ምን ሳያደርግባቸው ወደ 400 400 ሺህ ከፍለዋል። እና ያንም እኛም ስለማውቀው እንደገና ደግሞ ውሸት ነው እና እሷ ትምጣና እኛ ሳች መጠቀም እሱም ያው ባለበት በግልጽ ነገር እና እንደዚህ ነገር ገብቷል። መርዳት እኮ ደስ ይላል። ችግር ገብቷል። ገንዘብ ከፈለገች እኮ ችግር መርዳት ይቻላል። ግን ይሄ ውሸት ወሬ ነው የምትለው ወሬ እርግዝና ውሸት ነው።
እሺ ትመጣለች። ግን ስትመጣ በአንተ ፊት ሁሉም ነገር ይሆናል።
ሲጀመር እኔን ስታየኝ እንዴት እንደምትሆን ታያታለህ። እኔ እሷ እየመጣች ነው ስላልከኝ ነው ቶሎም ብዬ ቀድሜ የተገኘሁት። ይገባል። እኔን ስታየኝ ስራዋን ስለምታውቅ እንዴት እንደምትሆን ታያታለህ። ሲጀመር እኔን ስታይ እንዴት ስራዋን እንዴት እንደምትሆን ታያታለህ። አይን አይን ያሳምናል። አሁን እንዳሳየው ፎቶዋን እኔን ስታየኝ ደግሞ እንዴት እንደሆነ ታያታለህ። በቃ ማየት ማመን ነው አይደለ? በቃ ይሄን ነው የምልህ ወንድም።
እሺ እንግዲህ ተመልካቾች የዛሬውን ፕሮግራም ሳንጨርስ ከዚህ ቤት አንወጣም። እየረዘመ እንደሆነ አውቃለሁ፣ እየረዘመብን ነው፣ ግን እንጠብቃታለን መቅደላዊትን። እሺ እንግዲህ ተመልካቾቻችን መቅደላዊት መድረሷን ደውላልኛለች። ስለዚህ ይዣት መጣና እዚህ እውነቱ የሚወጣ ይሆናል። ይዣት ልምጣ። እንዴ ካሜራ እንዳለ
ምን አይነት ስራ ነው የምትሰሪው? ጋሼ ላይ አምኜ ስለላኩሽ እንደዚህ አይነት ስራ ትሰሪያለሽ?
ምን ሆንክ?
በጣም ባለጌ ሰው።
ምን ሆንክ? ምን ላድርግ? ቆይ ምንድን ነው የምትነግረኝ?
አንቺ ነግሬሻለሁ። ይሄን ጉድሽን ብቻ ሳይሆን ሌላ ሌላ ቀመሮችሽን ነው ማውጣትሽ።
ምንድን ነው ሌላ ሌላ ጉድ?
ሚዲያ ላይ ሚዲያ ላይ ነው ያለሽው።
የሚከፍለው ነው የሰውዬ አይደል?
ስነ ስርዓት ያዥ። እሺ?
ምንድን ነው ሚዲያ ላይ የፈለገ ነገር ይሁን ምን ልትል ነው?
ይኸው ስነ ስርዓት ያዥ። እኔ የአንቺን ጉድ ነው ማዝረከረክ።
ምንድን ነው የምን ጉድ ነው የምታዝረከርከው? ሲጀመር ምን ጉድ አለኝ?
ታርፊያለሽ አታርፊም?
ምንድን ነው የማርፈው? ሀይ
ስነ ስርዓት ያዥ። ወዮልሽ። ይኸውልህ ይኸው ጋሼ የሆነ ነገር እኔ በኋላ ጀጀ ላይ የሆነ ሰበብ እንዳትሆን።
ምንድን ነው
አሁን ተረጋጉና ታውቂዋለሽ? ታውቂዋለሽ?
አውቀዋለሁ።
የት ነው የምታውቂው?
አውቀዋለሁ። እዚሁ ሳውደለድለ እንደ የሚውለው።
እኔ የማውቀው ነገር የለም እና እሱ ትክክል ነው እና
እሺ ትተዋወቃላችሁ።
ምንድን ነው ቆይ እንዴ አውቀ ይሄ ሰውዬው ነው ያልኩህ ሰውዬ ነው። በቃ ፍቅረኛ የነበረው ሰውዬ ይሄ ነው። እሱ ግን እዚህ ሰፈር ውስጥ ነው የማውቀው እኔ ሰፈር ውስጥ።
አንቺ አንዴ ሰው ያደረኩሽ እኮ አንቺ።
ምንድን ነው አንተ?
አንቺ ምን ሆነሽ ነው? እኔ ሌላ ነገር ውስጥ አትክተችኝ። እኔ እኮ ነኝ ሰው ያደረኩሽ ያሳደግኩሽ፣ እንድትበይ እንድንኖር ያደረኩሽ እኔ ነኝ።
ስማ በእናትህ።
እሺ
ሲጀመር በአንተ ምክንያት አልኖርም እኔ። እሺ
ሚስጥሩን ለእኔ ነገር
አይ ጋሼ እኔ ያን ቀመር ስለማውቀው ነው።
እሺ፣ አይ ተው፣
እኔ ታውቃለች እኮ እኔ ስታየኝ ሁላ ብን ብላ ነው የምጠፋው እያልኩ ነው።
እሺ፣ ተው።
ጊዜ
መርዳት እኮ
አንቺ
ቆይ ቆይ፣ እሺ ተረጋጉ። አንዴ እንረጋጋ፣ አንዴ እንረጋጋ።
ባይገርምሽ የላክሽልኝን የራቁት ፎቶ አሳይቼዋለሁ። ለእሱ ምን አይነት ሰው እንደሆንሽ አስረድቻቸዋለሁ። እሺ አሁን
አንተ ያማል እንዴ በእናትህ ምን አይነት ቀውስ ነው በእናትህ? ድሮም ሰው ሲያልፍለት አትወድም። እሺ ምን አይነቱ ነው?
ልመቺ ነበር።
አዎ ቀላል መታለሁ እንዴ በእናትህ።
እሺ ተይ፣ አረፍ። ቆይ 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 ቆይ፣ ና ና መቅደላዊት አንዴ እኔን አናግር።
አንተ ወደዛ አንተ ደግሞ